በ1982 ስታርባክስን በችርቻሮ ኦፕሬሽን እና በግብይት ዳይሬክተርነት ሆዋርድ ሾልትዝ የተባለ ወጣት ሶስቱን ጓደኛማቾች ተቀላቀለ። ይህ አስገራሚና አስደናቂ የሆነ የህይወቱን ጉዞ ያሳለፈው ወጣት ለስታርባክስ የስኬት ሞተር የሆነ ትልቅ ኃይል ይዞ ነበር የመጣው። ሆዋርድ ሾልትዝ በብሩክሊን ኒውዮርክ ከሰራተኛ ቤተሰብ የተወለደ ሲሆን ያደገው በካናርሲ ቤይቪው Housing Project ዝቅተኛ ገቢ ባለው የመኖሪያ ቤት ልማት ነው። ይህ ወጣት በ18 ዓመቱ አንድ የማይረሳው ትልቅ አጋጣሚ አለ። በአንድ ወቅት ፍቅረኛውን የእራት ግብዣ ሊያደርግላት በማሰብ የአባቱን መኪና ይዞ ወደ ቤቷ ሄደ። ቤቷም እንደደረሰ ስላልተዘጋጀች ቤት ገብቶ ጥቂት እንዲጠብቃት ትነግረዋለች። በዚህ መሃል ከአባቷ ጋር ጨዋታ ጀመረ። አባትየውም አንዳንድ ጥያቄዎችን መጠየቅ ጀመረ። የት አካባቢ ነው የምትኖረው ሲሉ አባትየው ጠየቁ። እርሱም በኩራት ብሮክሊን ብሎ መለሰ። ቀጠሉና የት ሰፈር ብለው ጠየቁት። ይህን ጊዜ ሾልትዝ ዝግ ባለ ድምፅ ካናርሲ ብሎ መለሰ። ካናርሲ ማለት በብሩክሊን ውስጥ የህዝብ የልማት መኖሪያ ቤቶች ያሉበት ሰፈር ሲሆን በህዝቡ ዘንድ የድሃ ሰፈር ተብሎ የሚታሰብ ቦታ ነው። ሾልትዝ የነበረውን ሁኔታ እንደገለጸው አባትየው ወዲያው ፊታቸው ቅይርይር እንዳለና አንተ ለልጄ የምትሆን ሰው አይደለህም ብለው ከቤት እንዳስወጡት በፍጹም የማይረሳው ክስተት እንደነበር በቃለ መጠይቁ ላይ ተናግሯል። ይቺ ክስተት የወጣቱን የሾልትዝ ስሜት እጅጉን የጎዳች፣ ድህነቱን እንዲጠላ ያደረገች ትልቅ ክስተት ነበረች። እንዴት አንድ ሰው በሚኖርበት ሰፈር ሊገመት ይችላል? ይህ ሁኔታ ለሾልትዝ በቀላሉ የሚያልፈው ጉዳይ አልነበረም። እንዲሁም በተቃራኒው አጋጣሚው በእሱ ሕይወት ውስጥ ሀብታም የመሆንን ፍላጎትና እልህን እንደጨመረበት ተናግሯል። እናም ለራሱ ሀብታም እንደሚሆን ቃል ገባ።